ለቀናት የሚፈጅባችሁን research በ30 ደቂቃ ባነሰ ጊዜ ውስጥ ጥንቅቅ አድርጋችሁ መስራት እንደምትችሉ ስንቶቻችሁ ታውቃላችሁ? በነገራችን ላይ አብዛኛው Gemini AI ን የሚጠቀም ሰው ስለ አሰራሩ፣ ስለ ምንነቱ ምንም መረጃ የለውም። አሁን ላይ አብዛኛው ሰው የሚጠቀማቸውና የሚጠይቃቸው ብዙ ጊዜ Gemini በእውቀት ላይ የተመሰረተ deep research ኦችን መስራት ይችላል፣ AI ዎች የሚሰሩት research ትክክለኛ ነው ወይንም ደግሞ በራሳችን ከምንሰራ ይልቅ manual search ከማድረግ ይሻላል ወይስ አይሻልም፣ ስህተት የሌለው ውጤት እንዴት አድርገን በ AI ዎች ማግኘት እንችላለን የሚለው ብዙ ጊዜ ሲያስቸግራቸው እንመለከታለን። በዚህ ቪዲዮ እነዚህን ዘዴዎች ራሴ ሞክሬያቸው አሰራሩን፣ እናንተ የምትሰሩትን ስለ ትምህርት related ከሆነ content creation ሙሉ በሙሉ ሊቀይሩላችሁ የሚችሉ አምስት ጽድት ያሉ የ Gemini deep research ዘዴዎችን አሳያችኋለሁ ማለት ነው። በተለይ ለመጨረሻው ዘዴ ደግሞ ማንም እስካሁን በእርግጠኝነት ሞክሮት የማያውቅ ዘዴ ስለሆነ ትጠቀሙበታላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድነው? ቀጣኒ ቲዩብን subscribe እያደረጋችሁ ቤተሰብ መሆን ነው ማለት ነው። ጽድት ባለ መልኩ እኔ እያንዳንዷን step by step አሳያችኋለሁ። በቀጥታ ወደ ቪዲዮአችን እንሄድ ማለት ነው። የመጀመሪያው point ኣችን የሚሆነው ምንድነው? Research mapping ነው። ያ ማለት stop opening 15 tab ነው። ወደ 50 60 የሚሆን tab ኦችን መክፈት ታቆማላችሁ። እሱን እንዴት የሚለውን እንይ። ለምሳሌ ምርምር ስትጀምሩ ወይም research መስራት ስትጀምሩ እናንተ ምን እየፈለጋችሁ እንደሆነ እስከሚጠፋባችሁ ድረስ ሙሉ tab ከፍታችሁ ገጥሟችሁ ያውቅም? ስለምን እየፈለጋችሁ እንደሆነ። በነገራችን ላይ normally research ማለት ትርምስምስ ያለ chaos የሆነ ነገር ነው። ያ ማለት ጉግል ትከፍታለህ፣ YouTube ትከፍታለህ፣ article ኦችን ታያላችሁ። በተለያየ ቦታ ላይ የተዝረከረኩ ነገሮችን ብዙዎችን ምንም direction ሳይኖራችሁ መስራት ትጀምራላችሁ። ግን አንድ ነገር አንድ prompt ተጠቅማችሁ Gemini ላይ ገብታችሁ እንዴት እንደምታስተካክሉ ላሳያችሁ። በቀጥታ Google Gemini ን ከከፈታችሁ በኋላ እዚች ላይ ምን አለች? Deep research የምትል አማራጭ አለች እዚህ ጋር እንደምትመለከቷት፣ እሷን click ታደርጓታላችሁ ማለት ነው። ከዛ በኋላ አማራጭ ያመጣላችኋል። Google source ነው የምትጠቀመው ወይስ ይሄንኛውን ይላል። Source ኡን ትተውትና እናንተ paste ታደርጓታላችሁ ይችን ማለት ነው። ይችን prompt እንደምትመለከቷት "Give me a full overview of this topic for the last 10 year including gap and trend" ትላለች ማለት ነው። ስለዚህ title ኣችን ምን እንበለው? እዚህ ጋር እንደምትመለከቱት title ኣችን እዚህ ጋር research title ብለን AI impact on education የሚል አስገባንለት ማለት ነው። ከዛ search እናደርገዋለን። The last ወይም ከአሁን በኋላ የነበሩት ወደኋላ የነበሩት ለ10 ዓመታት ምን እንደነበረ ወደኋላ information generate እንዲያደርግልን ነው የምንፈልገው ማለት ነው። እንደምትመለከቱት አሁን generate ማድረግ ይጀምራል ማለት ነው። እንደምትመለከቱት ሀሳቡን እዚህ ጋር እንጠብቀዋለን ማለት ነው። Decode እያደረገ ነው። So start research እንለዋለን ማለት ነው። እንደምትመለከቱት deep research ኡን ጀመረ ማለት ነው። ስለዚህ በቀላሉ ያንን ነገር እናንተ idea ው እንዲኖራችሁ ምንም confusion አይኖርም። ሙሉ ለሙሉ ስለ ርዕሱ ወይም ስለዛ field ግልጽ የሆነ map ከነ reference ኡ ይኖራችኋል ማለት ነው። With reference እንደምትመለከቱት እዚህ ጋር reference ኦቹም ተቀምጠዋል ማለት ነው። ሙሉ እንትኑ እዚህ ጋር generate እያደረገ ነው። ሲጨርስ ያመጣልናል ማለት ነው። Finally እንደምትመለከቱት እንግዲህ ያው research ኡን እንትን ብሎ ጨርሷል ማለት ነው። Deep research ኡን ሰርቶልን ከኋላ እንደምትመለከቱት ሙሉውን ስለ title ኡ ስላስገባሁለት እንደዚህ ጽድት አድርጎ with reference አምጥቶልኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ በቀጥታ መስራት ትችላላችሁ ማለት ነው። ሁለተኛው ነጥባችን ደግሞ AI writing assistant ነው። Writing ኦችን ብዙ ጊዜ በምንሰራበት ሰዓት ሰዓታትን ይፈጁብናል። ግን መጻፍ ሳይሆን edit ብቻ የሚጠበቅባችሁ እናንተ፣ ያ ማለት ልክ ያስገባችሁ document አለ፣ edit በቀጥታ ታደርጋላችሁ ማለት ነው። አብዛኛው ሰው AI ን ይፈራዋል ወይም avoid ያደርገዋል፣ አሊያም ደግሞ በትክክል አይጠቀምበትም፣ misuse ያደርገዋል ማለት ነው። ዝም ብሎ ኮፒ ያደርጋል፣ ከሆነ ቦታ አምጥቶ paste ያደርግለታል። ከዛ በኋላ ውጤቱ ምን ሊሆን ይችላል ብሎ ተስፋ አድርጎ expect ማድረግ። እናንተ ግን Gemini ን የምትጠቀሙ ከሆነ literature review generate ያደርግላችኋል በቀጥታ ማለት ነው። እዚሁ ላይ እንደሆናችሁ የፈለጋችሁትን supporting reference ያመጣላችኋል። First draft እንደምትመለከቱትም ያመጣላችኋል ማለት ነው። ቁጭ ያደርግላችኋል ማለት ነው። ለምሳሌ please generate ብለን የምንጠይቀው ይሄ ጋር እንደምትመለከቱት "Please generate literature review for this" ስንለው literature review ዋችንን generate ወደ ማድረግ ይሄዳል ማለት ነው። ለዚህ title support ሊያደርጉ የሚችሉ supporting reference ኦችን፣ title ኦችን ከአሁን በፊት ሰርቶ የነበሩትን እንደ literature review እንድንጠቀምላቸው ያመጣልናል point ኦቹ ማለት ነው። እንደምትመለከቱት አሁን እዚህ ጋር literature review ዎቻችንን በዚህ መልክ እያመጣልን generate እያደረገልን ነው ማለት ነው። So እናንተ የፈለጋችሁትን እንትን ከዚህ ጋር pick እያደረጋችሁ as a reference መጠቀም ትችላላችሁ ማለት ነው። So Gemini ን በመጠቀም እንደዚህ መስራት ትችላላችሁ። ሌላኛው ሶስተኛው ደግሞ argument killer ነው። ይሄ ደግሞ ምንድን ነው? ብዙውን ጊዜ ብትመለከቱ በቅጽበት ውስጥ ራሳችሁን smart ሆኖ መታየት ትፈልጋላችሁ። የአብዛኛው ሰው ምኞት ነው። ግን አብዛኛው ሰው የሚፈልገው እሱን የሚደግፈው ወይም agree የሚያደርገው ሀሳብ ብቻ ነው እንጂ ስለሆነ ነገር በተቃራኒ ሆኖ mistake እንዳይሰራ እንትን የሚለው complain የሚያደርገው አካል አይፈልግም ማለት ነው። ግን አንድ ትልቅ ስህተት አለ እዚህ ጋር። ምክንያቱም እናንተ argue የሚያደርጋችሁን point ካላገኛችሁ ትሳሳታላችሁ ማለት ነው። እሱን ደግሞ እንዴት ነው የምታገኙት? አንድ prompt እዚህ ጋር የምትመለከቱት "What are the strongest opposing argument to this idea" ብለን እንደዚህ ስንጠይቀው የምትመለከቱት oppose የሚያደርጓችሁን idea ዎች እዚህ ጋር ስለዚህ ጽድት አድርጎ እንደዚህ ያመጣላችኋል ማለት ነው። ከዛ related ከሆኑ ነገሮች ጋር ማለት ነው። በቀላሉ argue የሚያደርጋችሁንም ማወቅ ቻላችሁ ማለት ነው። ሌላኛውና አራተኛው point ኣችን ምንድነው ደግሞ getting fund level idea ነው። ይሄ ምንድነው?
አንዳንድ ጊዜ ሀሳቦች አይታችሁ ከሆነ attention seek ያደርጋሉ፣ በጣም ከሌሎቹ በጣም ይለያሉና አንዳንዶች ደግሞ ምንም ሀሳቡ አሪፍ ሆኖ ignore ይደረጋል ወደዛው ነው ማለት ነው። ዋናው ጉዳይ idea ው አይደለም። እንዴት አድርጋችሁ እናንተ ማቅረብ እንደምትችሉና present እንደምታደርጉ ነው ዋናው ነገር ማለት ነው። ስለዚህ research ኣችሁ በምትሰሩበት ሰዓት የሰራችሁት idea ሳይጥም ቀርቶ ሳይሆን the way you present ነው። እናንተ present አድርጋችሁ ለተመልካቾቻችሁ የምታቀርቡበት መንገድ that make a difference። ስለዚህ ልዩነቱን እዛ ጋር ነው የምታገኙት ማለት ነው። ለምሳሌ እዚህ ጋር አሁን ልጠይቃችሁ፣ እንደምትመለከቱት "Why is this topic important right now and how does align with global trend?" ይላል። ይሄ አሁን ምን ያክል ከ global trend ጋር align እንደሚሆን title ኣችን እና ምን ያክል topic ኩ ደግሞ አስፈላጊ እንደሆነ፣ currently ምን ያክል ተፈላጊ እንደሆነ፣ trend እንደሆነ በዚሁ እናይበታለን ማለት ነው። ስለዚህ ሀሳቦች እንደዚህ አድርጋችሁ መረጣችሁ ማለት ignore የመደረግ እድላቸው በጣም አናሳ ነው የሚሆነው ማለት ነው። Research ስትሰሩ ሁልጊዜ የመመረቂያ ጽሁፍ ወይ እንደዛ ብላችሁ አታስቡ። ብዙ ነገሮች ላይ research ይሰራሉ ማለት ነው። ስለዚህ የትኛው trend ነው፣ የትኛው እንትን ነው የሚለውን ነገር በደንብ አድርጋችሁ ማየት ይኖርባችኋል ማለት ነው። ሌላኛውና አምስተኛው ደግሞ find hidden opportunity ነው። ያ ማለት collaborative hack የሚባለውን opportunity ለእናንተ hack የሚያደርግላችሁን point መፈለግ ይኖርባችኋል ማለት ነው። ለምሳሌ እዚህ ጋር ነው አሁን ነገሩ እንትን ሊሆን የሚችለው፣ unfair የሚሆነው ማለት ነው። እንዴት ነው ካላችሁ አብዛኛው ሰው በአንድ field ላይ ብቻ ተወስኖ ይቀራል። ያ ማለት ምን ማለት ነው? ብልህ ሰዎች ግን የተለያዩ ዘርፎችን connect እያደረጉ ይጠቀማሉ ማለት ነው። እናንተ ለምሳሌ አንድ feature ብቻ ይዛችሁ የምትጠቀሙ ከሆነ that way is ምንም እንትን አይላችሁ፣ ለእናንተ feasible አይሆንም። ስለዚህ የተለያዩ ነገሮችን connect እያደረጋችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ እንዴት አድርጋችሁ እዚህ ላይ አሁን connect ማድረግ እንደምትችሉ አንድ prompt ልስጣችሁና እዚህ ላይም ላሳያችሁ። "What idea from other field can apply to this topic" ብለን ለምሳሌ ከሌላ field ላይ ምን apply ልናደርግበት እንችላለን የሚለውን point አሁን እዚህ ጋር ማግኘት እንችላለን ማለት ነው በቀላሉ። So ይላችኋል ማለት ነው። ስለዚህ እነዚህን አምስት point ኦች በመጠቀም research በምትሰሩበት ሰዓት በቀጥታ አሪፍ የሆነ ነገር ማግኘት ትችላላችሁ ማለት ነው። ምን ምንድን ናቸው አልኳችሁ? እያንዳንዶቹ point ኦች እንትን የምትሏቸው የመጀመሪያው point ኣችሁ የሚሆነው ምንድነው? Research ኣችሁን በምትሰሩበት ሰዓት አንድ idea research የሰራችሁ ካላችሁ ስለዛ research mapping ወይም የተለያዩ tab ኦችን ከመክፈት ይልቅ research መጀመሪያ map ማድረግ ይኖርባችኋል ማለት ነው። በሁለተኛ point ደግሞ AI writing assistant ን support ያደርጋችኋል Gemini ማለት ነው። Argument ኦቻችሁን kill ሊያደርጉላችሁ የሚችሉ የተለያዩ prompt ኦችን በመጠቀም እንዴት እንደምትሰሩ አሳየኋችሁ። በተመሳሳይ ደግሞ አራተኛ ላይ የምናገኘው ነገራችን ምንድን ነው የምንጠቀምበት? Funding level idea ዎችን እንዴት አድርገን ጠቃሚ ሊሆኑ እናስችላቸዋለን፣ the way they present የምናደርግበትን እንዴት እናስተካክላለን የሚለውን አየን። አምስተኛ hidden opportunity ዎችን እንዴት ማየት እንችላለን የሚለውን፣ በአንድ field ላይ ብቻ focus ሳናደርግ ከሌላ area ዎች እንዴት connect እያደረግን መጠቀም እንችላለን የሚለውንም ታያየን ማለት ነው። ስለዚህ ዋናውና የመጨረሻ ወደ ቦነሳችን ስንሄድ ደግሞ hidden tip ብዬ የነገርኳችሁ ቅድም ማለት ነው። እንደምታውቁት እንግዲህ Google Gemini ን በምንጠቀምበት ሰዓት እጅግ በጣም underrated የሆነ tool ነው። ይሄኛው ደግሞ ማንም በሚባል ደረጃ በእርግጠኝነት ተጠቅሞበት ያውቃል ብዬ አላስብም። ምክንያቱም ብዙዎቻችን የምንጠቀመው auto search ኧን ስለሆነ ድጋሜ ዝም ብለን ነው search የምናደርገው። Normally AI content edit ስታደርጉ ሁሉንም ነገር እንደገና ነው የምጽፉት አይደለ? ለምሳሌ አሁን ስለዚህ ነገር edit ማድረግ ከፈለግኩ እንደገና ተመልሼ ነው prompt ኡን ጽፌ edit ማድረገው ማለት ነው። Whereas Canva ስትጠቀሙ ግን እዛው ላይ ነው የምትጠቀሙት። እዛው ላይ edit እያደረጋችሁ በቀላሉ መስራት የምችሉበት ምርጥ የሆነ tool ነው ማለት ነው። የት ነው የምታገኙትና እንዴት ነው access የምታደርጉት የሚለው ነገር በደንብ አሳያችኋለሁ ማለት ነው። ስለዚህ እዚች ጋር new chat ብለን እንጀምራለን። So እዚህ tool የምትለዋ ላይ አማራጯን እንመርጥና canvas የሚለውን እንነካዋለን ማለት ነው። ስለዚህ canvas የሚለውን click እንዳደረጋችሁ በቀጥታ እናንተ clean professional የሆነ እናንተ ስራችሁን በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ Gemini በጣም powerful የሆነ ብዙ ነገሮችን መስራት የሚችል ነው ማለት ነው። ስለዚህ እንዴት አድርገን እንደምንጠቀመው እዚህ ጋር ላሳያችሁ። ለምሳሌ use AI tool ብንል canvas ላይ ሆነን ስራዎቻችሁን በምትሰሩበት ሰዓት እንዴት በቀላሉ edit ማድረግ እንደምትችሉ፣ እንዴት customize ማድረግ እንደምትችሉ እንደምትመለከቱት በቀላሉ ማየት ትችላላችሁ። እዚህ ጋር ሆናችሁ አሁን እንዲህ click ስታደርጉት ማለት ነው ይህንን ጽሁፍ አሁን ራሴ እያጠፋሁ እንትን እያልኩ ምናምን እንደዚህ መጻፍ፣ መጨመር፣ መቀነስ ሁሉን ነገር ማድረግ እችላለሁ፣ edit ማድረግ እችላለሁ። ስለዚህ overall edit ማድረግ አይጠበቅብኝም ማለት ነው። ስለዚህ quickly Gemini ን እንደዚህ በቀላሉ እንደምትጠቀሙ roughly ካሳየኋችሁ ደግሞ እያንዳንዱን ነገር እናንተ በ detail ማወቅ የምትፈልጉት ነገር ካለ comment ላይ መጠየቅ ትችላላችሁ ማለት ነው። በተጨማሪም ደግሞ ስለ Canvas ሙሉ ቪዲዮ፣ ጽድት ያለ ቪዲዮ በቀጣይ እሰራላችኋለሁ ማለት ነው። እንዲሰራላችሁ ከፈልጋችሁ ሌላ ነገር እናንተ comment ላይ ማስገባት ትችላላችሁ ማለት ነው። ይህ አይነት ጠቃሚ የሆኑ መረጃዎችን፣ ሁልጊዜ ቁም ነገሮችን ማግኘት የምትፈልጉ ከሆነ ቀጣኔ ቲዩብን ሳያመልጣችሁ subscribe እያደረጋችሁ ለቀጣይ ወደ እናንተ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። Account ኡንም ያው እንግዲህ ቻናላችንም subscribe እያደረጋችሁ ለጓደኞቻችሁ share ማድረግ እንዳትረሱ ማለት ነው። ከፈለጋችሁ እዚህ ጋር ምርጥ ቪዲዮ አለላችሁ ማየት ትችላላችሁ። እዚህ ጋር አሪፍ ቪዲዮ አለ፣ እሱንም ማየት ትችላላችሁ ማለት ነው። ለዛሬ የነበረ ቪዲዮ ግን ይሄን ይመስላል። በቀጣይ ምርጥ በሆነ ቪዲዮ እንገናኛለን። እስከዛው ግን